ነው የሚመስሉት።
አሁን ጊዜው በቃ የምንልበት መሆን መቻል አለበት። በደንብ አስተማሪ ቅጣት ያስፈልጋል።
አንድ ዓመት አልቅሻለሁ፣ ተንከራትቻለሁ፣ ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ።
አሁን በቃችሁ የሚባሉበት ሰዓት ስለሆነ ምናልባት ይህን ሀሳቤን የምትደግፉ ማየት ፈልጋለሁ። የት ነው ያላችሁት? ይህን ሀሳብ share አድርጉት።
በጣም ከባድ ነው ከጠላት ጋር መቆም፣ በጣም ከባድ ነው። ከእሱ ጋር ነው የቆምኩት።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ በአንድ ታሪክ ተገናኝተናል። ለዚህ ታሪክ አብዛኛው ተመልካቾቻችን አዲስ አይደላችሁም ብዬ አስባለሁኝ። አደገችልኝ፣ ደረሰችልኝ ያልኳትን ልጅ አስገድዶ ደፍሮ አንቆ ገድሎብኝ እኔ ፍትህን እየጠየቅኩ እገኛለሁ በአሁኑ ሰዓት ብላ አንዲት ባለታሪክ እናት ወደ እኛ ማዕከል መታ ታሪኳን ለእናንተ ለተከበራችሁ ተመልካቾች አድርሰን ነበረ። ዛሬ እንግዲህ ከዛ ቆይታ በኋላ በድጋሚ አገኛታለሁ። እስኪ ምን አዲስ ነገር አለ የሚለውን እጠይቃታለሁኝ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው አይደል?
እግዚአብሔር ይመስገን።
አብቄለሽ።
አቤት።
በድጋሚ ተገናኘን። እንግዲህ ምናልባት በቅርብ ጊዜያቶች ከሰማናቸው ታሪኮች፣ ለተመልካች ካደረስናቸው ታሪኮች ውስጥ እንግዲህ አንቺ በተለየ ሁኔታ በጣም ብዙ ሰው እንግዲህ ልብ የሰበረ፣ ብዙዎች እስካሁኗ ደቂቃ ድረስ አንቺንም አግኝቼሽ እያየሽ ነው። በጣም በርካታ ኢትዮጵያውያን እየደወሉ እያለቀሱ ጭምር እንግዲህ ሀዘንሽ ተሰምቷቸው ሀዘናቸው ሆኖ ብዙ ኢትዮጵያውያን እኛም ጋር እየደወሉ ነበረ፣ አንቺም ጋር እየደወሉ እንደነበረ ነግረሽኛል። እንደውም ምን አዲስ ነገር አለ? በተለይ እንግዲህ በቀደም ከተገናኘም በኋላ ምን አዲስ ነገር አለ?
አዲስ ነገር ለካ ብቻዬን አይደለም ብዬ ተስፋ ያደረኩት በጣም በርካታ ሰው ስልኬ ከተለቀቀ ጀምሮ በጣም በርካታ ሰው ከሀገር ውጭም ውስጥም ያለ ሰው እየደወለ በቃ ለካ በጣም ብዙ እህትና ወንድም አለኝ የሚል ተስፋ ነው፣ ትልቅ ተስፋ ነው። እኔ ልጄን ባላገኛትም ደስ ብሎኛል።
አሁን ምን አዲስ ነገር አለ? ምናልባት እዛ የሰማሽው ነገር አለ? ባለፈው እንግዲህ በነበረን ቆይታ ላይ አንድም ያነሳሽው ሀሳብ ያው ስጋት ይኖረኛል፣ ምክንያት ይግባኝ እንደዚህ አይነት ጉዳዮች ላይ ሄደዋል የሚልን ነገር አንስተሽ ነበር እና የተለየ የሰማሽው ጉዳይ አለ?
አሁን የተለየ አልሰማሁም። ጥቅምት 21 ነው ቀጠሮ ተቀጥሯል። እንግዲህ ከዛ ውጭ አዲስ ነገር የለም። አሁን በቅርብ በ30 ነበር ቀጠሮ፣ እንደገና ድጋሚ ምስክር የተመሰከረው እና እስኪ ከዛ በኋላ።
በምን ጉዳይ ነው ምስክር ድጋሚ ይግባኝ ተጠይቆ ነው ያልሽኝ?
የሚገርምህ ጽኑ እስራት 25 ዓመት ተፈረደ። ከእንደገና እንዴትም እንደፈቀዱለት አልገባኝም። የኔ ልጅ ግድያ ብቻ አይደለም የተፈጸመባት እና መፈቀድ ማግባብ ነው ብዬ አላምንም። መታሰሩም በቂ አይደለም 25 ዓመትም እና ጭራሽ አብሶ ደግሞ ዝም ተባሉ። ይግባኝ ተፈቅዶለት ጠበቃ ኃይለኛ ጠበቃ ነው ያለው። በእሱ አማካኝነት እየተከታተሉ ነው አሁን ምስክር። እኔ በእርግጥ የህግ ሰው አይደለሁም። መጀመሪያ ምስክር ተመስክሮ ሁሉ ነገር አልቆ ነው 25 ዓመት ጽኑ እስራት የተፈረደበት እና 6 ወር ነው የተከራከርነው ቁመን። ከዛ በኋላ ደግሞ አሁን እንደገና ምስክር ይሰማ ተብሎ ምስክር ተሰምቶ አሁን በሂደት ላይ ነው። እኔ መከታተል አልቻልኩም። ምክንያቱም በዚህ አጋጣሚ ለህዝቡ ማስተላልፈው መልዕክት ልጄን ከማጣቴ በላይ ችሎት እንኳ ተከታትዬ እንዳልሰማ ጠበቃው ጭምር የተለያየ ዛቻ፣ ስድብ፣ የማሸማቀቅ አሁን ሁሉም እየፈራ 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 ማመስገን አመስግኛለሁ፣ ማመስገን እፈልጋለሁ። ጓደኞቼ፣ የባህር ዳር ህዝብ የሰማው አብዛኛው አልሰማም እና አሁን ፍርድ ቤት ላይ ብቻዬን ነው የምገኘው። በቅርብ ቀርቻለሁ። አልፎ አልፎ ነው የሚሄደው። ስጋቱን ስላለብኝ ማስፈራሪያም እነሱ ህፃናት ሳይቀር ነው የእነሱ ይዘው የሚመጡት። እኔ በዳይ ነው የምመስለው፣ እነሱ ተበዳይ ነው የሚመስሉት። እና ችሎት እንኳን እንዳልከታተል ሌላ ክልል እኮ አይደለም ይህ ችግር የደረሰብኝ፣ ጎንደር፣ ጎጃም የት ሄደ? እኔ እኮ ህዝቡን አውቀዋለሁ። ያ የዋህ ያ ደግ ማህበረሰብ እዛ ነው የወጣሁት። እኔ እንደዚህ አይነት ነገር አይቼ ሰምቼ አላውቅም። ያው መደፈር አለ በጣም በርካታና የእኛ ግን ይለያል፣ በጣም ይለያል። የባህር ዳር ህዝብ ይፍረድ። በዚሁ አጋጣሚ ጥቅምት 21 እኔ አሁን ባየሁት ብዙ መወለድ አይደለም ምንም ማለት አይደለም መወለድ እና ብዙ እህት ወንድሞቼ እንዳሉኝ አረጋግጫለሁ። አሁን እየደወሉ ተስፋ የሚሰጡኝ አይዞሽ በጣም ትልቅ ነገር ነው። አንድ አመት አልቅሻለሁ፣ ተንከራትቻለሁ፣ ፍትህ ስል ቆይቻለሁ ከጓደኞቼ ጋር ሁኜ እና ትልቅ ተስፋ ሰጣችሁኝ እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ራሽ አሁን ሁለቴ ተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው ከጠላት ጋር መቆም በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር ቆሜ እዛ የሚገርም ከነዘውም ውስጥ ገብተህ ችሎት የሚባለውን ለመስማት ይህ ሚዲያ ሊከታተሉት ይሆናል መቼም ታየኝ ይሆናል። ሴት ልጅ አላት የምታስገባው ፖሊስ ናት። እና አስገብኝ አላስገባን አለችኛል። እኔና የአጎቴ ልጅ ብቻ ነው እየሄድኩት፣ እባክሽ እኔ እንዳብረሽኝ ብዬ ሰው ፈርቶ ተበተነ። አሁን እዚህ ጋር የለም ይግባኙ ጋር እና የሚገርምህ ታስሮ ነው የሚመጣው እና ተቀምጧል። በጣም ነው የሚያስፈራራ ሰው ባይል በቃ በጣም የሚያስፈራራን እወጣለሁ በዛው አልቀርም ይላል እና ፈራ ሰው። መጀመሪያ ላይ እንደዛ ሁነን ነው የጨረስነው እና ቁጭ ብሏል። እዛ እኔ አጋጣሚ ቦታ ስለሌለ ፊት ለፊት እጄ ቁጭ አልኩኝ እስክንጠራ ድረስ። ከዛ ቆይ ማልወጣ መስሎች ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም እሱ። ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10 እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎች ነው እያለ ይለኛል። እና ትዕግስት አጣሁ። ትሰመኛለህ አልኩት። ሴት ነኝ፣ በሴት አቅሜም ቢሆን ፍትህ ካጣሁ ወጥተህ እንድትኖር ውጣ፣ ወጥተህ እንድትኖር አልፈቅድልህም የሚል ቃል ብቻ ነው የተናገርኩ ስል ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር ነው። ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት፣ ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። እሰርኛ። ስታሰው ምን ሆነ? ሰሪኝ፣ ማሰር ነው ስልጣንሽ፣ ሰሪኝ። እሺ ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማች ነው እየሰማሽ ነው አይደል ስላት፣ አዎ እየሰማሁ ነው፣ ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም። አንቺ ግን ዝም ማለት አለብሽ አለች። አይደል? ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ጥሎብኝ ነው እግዚአብሔር የእኔ ችግር ለአንቺ ልጆች አሉሽ ይኖሩሻል ትልቅ ሰው ነሽ እና ለአንቺ የሚደርስሽ ልበልሽ ስላት የአንቺ እኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ ፈለግሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም አልኳት። ሄዳ ተቀመጣች። ዝም በላለችው። ዝም አለ። ተጠራሁ፣ ገባ። አትገቢም ብላ ጓደኛዬ ያቺ ያጎቴ ልጅ አስቀረቻት። እነሱ ገቡ።
እነሱ ማንም አይከለክላቸው still ነው። አሁንም ቀድሞ ይገባሉ፣ ማንም አይከለክላቸው። አሁን የለውም፣ አልተገኘውም። ስድብ አለ፣ ውጭ ላይ ማስፈራሪያ አለ። በጣም ከባድ ነው። በየቦታው ቁመው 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 ነው ያሉት የእነሱ ቤተሰቦችና ያሳዝናል በጣም። እና እኔ መናገር የምፈልገው እኔ እህታችሁ አይደለሁም፣ እች ህፃን ልጃችሁ አይደለችም። የት ሄደ አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት ላቤት ጠብ አድርጌ። እኔ ጎንደር ተወልጄ ባድግም ሀገሬ ነው ባህር ዳር። እና የት ሄዳችሁ የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። አብዛኛው በእርግጥ ተሸፋፍኖ ለማስቀረት ጥረት ተደርጎ ስለነበር የባህር ዳር ሕዝብ አብዛኛው የሰማ አይመስለኝም። እና የት ሄዳችሁብኝ? ፍረዱኝ፣ ፍረዱኝ። አሁን ለማስወጣት ጥረት እየተደረገ ነው። ለማስወጣት ጥረት እየተደረገ ነው። Inform ተደርጌ ነው ሊወጣልሽ ነው። Inform ተደርጌ ሂጄ መምጣትሽ ወሳኝ ሰዓት ነው የመጣሽ በሚል በየቢሮው ገባው፣ በየቢሮው ገባው። እስኪ እዩት፣ ወድቃ ሞቶች ለማስመሰል ድራማ ስለሰራ ከሱ ይልቅ የጠበቃው ስድብ፣ የዘመዶቹ ስድብ፣ እሱስ መቼም አንዴ ሰይጣን ተዋርሶታል። በጣም አእምሮዬን የሚነካኝ ህሊናዬን የሚነካኝ ዝም በይ ቆሻሻ እስከመባል ቆሻሻ፣ ኧረ ጭራሽ ሰደብኩኝ። ዝም በል ጠባቂዎች ነበሩ። የሚገርም ነገር በር ላይ ዝም በል ጭራሽ ልትሰድባት ነው አሉት። እያዩኝ ያዩኛል አሁንም እና ሀቅ ስለሆነ በየመስሪያ ቤቱ እየገባ።